ብርሃኑ እባላለሁ። እኔ ትላንትና ዶክተር አብይ በአስመራ ያደረጉት ጉብኝት በጣም ደስ የሚል፣ የህዝቡ ማቀባበል ደስ የሚል፣ ህዝቡ ራሱ ሰው የናፈቀ ሰው እንደሆነ የሚያሳይ፣ በቃ የለም የመቀላቀል የአንድነትን የሚያሳይ ነገር ስለሆነ በጣም ደስ ይላል። በቃ ዶክተር አብይም የሰሩትን ስራ ምንም ያደርጉት ነገር በጣም የሚያስደስት የሚያምር ነገር ነው። ስለዚህ ሰላም ከሆነ ሁሉ ነገር ሰላም ይሆናል። ሰላም ከሌለ ደግሞ ምንም ነገር አይኖርም። በዚህ አማካኝነት ያው ሁሉንም በሰላም የተባበሩ ሰዎች እንዳለ ላመሰግናቸው እወዳለሁ።
ስሜ አንተነህ ይባላል። ዶክተር አብይ እያደረገው ያለው ነገር በጣም ከምንጠብቀውና ከምናስበው በላይ ነው። በጣም ጎበዝ ሰው ነው። ስንት ጊዜ ሙሉ ያልተስማሙ ሀገሮችን አስማምቷል። እኛ በእድሜያችን ምጽዋን እንድናይ ሊያደርገን ነው። አሁን ነገ ከነገ ወዲያ ከእግዚአብሔር ጋር ከጓደኞቼ ጋር እሄዳለሁ ምጽዋን ለማየት። ተደመሩ ብሏል። እንደመራለን፣ እንደመራለን። ከዚህ በኋላ አንድ እንሆናለን።
ይባላል። በቃ በዚህ ዘመን አስመራንና ምጽዋንና ዳላክን ለማየት ይህን እድል ስላገኘን በጣም ደስተኛ ነን። አጓጉል ደግሞ ወሬዎች እያወሩ የሚያጓጩን ህብረተሰቦች ራሳቸውን ከእንደዚህ አይነት ከስተት መንገድ እንዲታደጉ እንጠይቃለን።
ስሜ ፍስሐ ፍሬው እባላለሁ። ከሰሞኑ ዶክተር አብይ አህመድ ብዙ ስራዎች ሰርተውልናል። ለወደፊቱም እየሰሩልን ነው፣ እንደሚሰሩልን ተስፋ እናደርጋለን። ይበልጥ ደግሞ የበለጠ እኒህ ሰውዬ በጣም ፍቅር የሆኑብን፣ ለዘመናት ማለትም ለ25 ዓመታት ያክል ተለያይተው የኖሩ ኢትዮጵያና ኤርትራን ያገናኙ ታላቅ ሰው ናቸው እኒህ ሰውዬ። ስለዚህ ልናከብራቸው፣ ልናደንቃቸው ይገባል። ከጎናቸው ሆነን የእሳቸውን ሀሳብ ልንተገብር ይገባናል የሚል እምነት ነው ያለኝ። ይቀጥሉበት። መላው የኢትዮጵያ ሕዝብ ብቻ ሳይሆን መላው የኤርትራ ሕዝብ፣ የአፍሪካ ሕዝብ ከጎናቸው ሆኖ እንደምናግዛቸው ምንም ጥርጥር የለንም። ከጎናቸው እንበረታለን፣ እንደመራለን። አሁንም ተደምራል፣ ወደፊትም እንደመራለን የሚል መልእክት ነው ያለኝ። አመሰግናለሁ።